አላሁ አክበር! ማን ወደ እስልምና እንደመጣ ተመልከቱ። እጅግ ዝነኛውና ታዋቂው ብራይሰን አሜሪካዊ ዓለም አቀፍ ራፐርና ሙዚቀኛ፣ እሱ ብቻ አይደለም ደራሲው። እስር ቤቱ ሲፈታ ሙስሊም ሆኖ እስልምናን ተቀብሎ
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄ ሪአክሽን ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ እጅግ በጣም አስገራሚ ቪዲዮ ነው። እጅግ በጣም ታዋቂና ዝነኛ የሆነ ራፐር እስልምናን ተቀብለዋል። አላሁ አክበር፣ አላሁ አክበር። እዚሁ ሀገራችን ላይ ደግሞ ታዋቂ ሙዚቀኛ ቴዲ ቁርአን እየቀራ ነበረ። እጅግ በጣም አስገራሚ ነበረ። እሱንም ቪዲዮ ወደ እናንተ ይዤላችሁ መጥቻለሁ። ሌሎችም ምርጥና አስተማሪ ቪዲዮች አሉ። ታዲያ ቪዲዮ እንደተለመደው ሁላችሁም like like በማድረግ እንድትጀምሩ ጋብዛለሁ። ይህ ቪዲዮ እንዲዳረስ ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe ማድረግ አይረሳ። የደወል ምልክቷን ይጫኑ። የፕሮግራማችን ስፖንሰር ኢትዮ ሳዳት አረቢያን መጅልስና ፈርኒቸር ነው። በኢትዮ ሳዳት አረቢያን መጅልስና ፈርኒቸር ጥራታቸውን የጠበቁ የፈርኒቸር ውጤቶች እንዲሁም ውብ መጅሊሶችን ማግኘት ይችላሉ። ጎራ ይበሉ ይሉናል ኢትዮ ሳዳቶች። በቀጥታ ወደ ቪዲዮ።
ምን አይነት አስቀያሚ ነው! ስንቶቻችንን መንገድ ላይ ሊሆን ይችላል፣ የተለያየ ስራ ቦታ ላይ ሊሆን ይችላል፣ ትምህርት ቤት ሊሆን ይችላል፣ ቤት ውስጥ መኖሪያ አካባቢ የሆነን ሰው ተመልክተን ምን አይነት አስቀያሚ ነው ብለን የምናውቅ። እንደዚህ አይነት ምልከታዎች የሚመጡት ደግሞ ቁርአንን በአግባቡ ካለመረዳት ነው። አላህ ስብሓነሁ ወተዓላ ስለ ሰው ሲናገር እንዲህ ይላል ሱራ ቲን ላይ፣ لقد خلقنا الإنسان في أحسن تقويم፣ የሰውን ልጅ በጣም በሚገርም ቁመናን አስገኘ ነው ይላል። በጣም ውብ በሆነ፣ أحسن ነው የሚለው፣ by the way ሐሰን አይደለም። أحسن የሚለው ቃል በእንግሊዝኛው superlative degree የምንለው ነው። በጣም አካብድን እጅግ በጣም የምንለው ማለት ነው በአማርኛ። በጣም በቃ አሳምረን ለመናገር የምንጠቀመው የቃል ቅርጽ ነው። شوفوا፣ ሰሞኑን social media ላይ አንድ እህት ምን ስትል ሰማኋት። በጣም ከሚገርሙኝ ነገሮች መካከል ሰዎች የቆንጅና ውድድር ብለው ሲወዳደሩ ነው ትላለች። አላህ ስብሐነሁ ወተዓላ ምንም ሳትለፋበት ሰጥቶክ ከዛ ምንድነው ስለተሳካልኝ አመሰግናለሁ እንደው ምን አላህ ስብሐነሁ ወተዓላ በሰጣችሁ ብላ ስትሞግት ሀሳቧ ስለተመቸኝ ነው። አላ ኩሊ ሐሊን አላህ ስብሐነሁ ወተዓላ ሰውን ማንኛውንም አይነት በየትኛውም color በየትኛውም መንገድ ውብ አድርጎ ነው ያስገኘው፣ አስውቦ ነው አስጊጦ ነው ያስገኘው እና የሰው ልጅ የተከበረ ነው። ሱረቱ ቲን እንግዲህ ይህን አንቀጽ በተደጋጋሚ በጣም ብዙ ጊዜ አንብበነዋል ብዬ አስባለሁ። እንደዚህ አይነት ምልከታዎች የሚመጡት ደግሞ የምናነበውን የቁርአን ክፍል ባለመረዳት ነው። ዳሩል ኩብራ የቁርአን ማዕከል የተፍሲር ፕሮግራም ጀምሯል። ቁርአንን በጥልቀት ተጨባጩን በተገነዘበ መልኩ የሚያብራራ ማለት ነው። ይህ ተፍሲር ፕሮግራም የሚሰጠው በእኔው ነው። ለመመዝገብ bio ላይ ያለውን link በመጫን መቀላቀል ትችላላችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እውነት ነው ወንድማችን፣ እንግዲህ አላህ ስብሐነሁ ወተዓላ የሰው ልጅ እጅግ በጣም በአማረ ቁመና እንደፈጠረን እንግዲህ በቅዱስ ቁርአን ነግሮናልና እኛ ግን አንዳንዴ በጣም በጣም መስመር እናልፋለን። ይሄ እንዴት ነው የሚያስቀይሙ ሲያስጠላ አይነት comment ኦች እንሰጣለን፣ አስተያየቶች እንሰጣለን። እና አንደኛ አላህ ስብሐነሁ ወተዓላ እኔ በአማረ ቁመና የሰው ልጅ በአማረ ቁመና ነው የፈጠርኩት ብሎን ሳለ እኛ አስተያየት እንሰጣለን በአላህ አፈጣጠር ላይ ማለት ነው። የሚያላግጥም አለ። እኔ በጣም የምናደደው የሚደብረኝ ነገር ቢኖር ምን እንደሆነ ታውቃላችሁ? በተፈጥሮ የሚያላግጥ ሰው። ምክንያቱም አላህ ልክ አይደለህም የሚል አይነት ስሜት ነው የሚሰማኝ። ሰው ላይ የሚያላግጥ ሰው እጅግ በጣም እኔ ወርዶ ነው የሚታየኝና አላህ ስብሐነሁ ወተዓላ ሲጀመር በአማረ ቁመና እጅግ በጣም በአማረ ቁመና ፈጠርናቸው ብሎን ሳለ ማለት ነው። እና ወንድማችን እንዳለው ቁርአንን ካለመረዳታችን አላህ ስብሐነሁ ወተዓላ ለእኛ የሰጠንን value ካለማወቅ አንጻር ነው እና ወደ ቅዱስ ቁርአን ልንመለስ ይገባል።
አላህ ግን ወንጀላችሁን ሰትሮ ኒዕማውን ደግሞ ባለበት ይተውላችኋል። ረሒም የሆነ ጌታ ነው አሉ። ጸጋ አላህ ውሎልህ። የሰው ልጅ ይህንን አያደርግም፣ ፍጡር ይህንን አያደርግም። ሲመጻደቅብህ ይኖራል። ላደረግልህ መልካም ነገር እንዲህ እንዲህ አድርጌ ልረሳው እንዴ? እንዲህ ማድረጌን ረሳሁ እንዴ? አላህ ዐዘ ወጀል ተቃራኒ የሆነህበት። እኔና የሰው ልጅ እኮ ምን ገርምነን ይላል ሐዲስ አልቁድስ ላይ፣ አኽሉቁ ወዩዕበዱ ገይሪ አለ። ሱብሓነላህ። እኔ እፈጥራለሁ ሌላ ያመልካሉ አለ አላህ። ወአርዙቁ ወዩሽከሩ ሲዋያ፣ እኔ ጸጋ የምሰጥ እኔ ነኝ፣ የሚመሰገነው ግን ሌላ ነው አለ አላህ።
ولكن الله غفور رحيم።
ወንጀል እንልካለን፣ ረህመት ይልካል፣
ረሕመት ያወርዳል አላህ። أبتليهم بالمصائب لأطهرهم من المعايب፣ ከነውራቸው ላጸዳቸው፣ ባህሪያቸውን ልገራላቸው በመከራ ፈትናቸዋለሁ ይላል አላህ። መከራውን ራሱ የእዝነት መገለጫ አድርጎ ነው አላህ የሚገልጽልን። ፈተና ቆንጠጥ ስንደረግ እንድንመለስ እንዳንጠፋ በዛው አሃ ብለን ደንገጥ ብለን እንድንቆም አዎ ፍሬን እንድንይዝ ያቺ ቁንጠጣ ትመጣለች።
ሸብረክ እንድንል፣
ጠልቻችሁ አይደለም እኮ ነው፣
ቅጣትም አይደለም
አይደለም። ወአና ጠቢቡሁም ነው የሚለው አላህ። እኔ ሐኪማቸው ነኝ። ሕክምናው ደግሞ በሙሲባ ይመጣል። ሙሲባ ጣል እያደረገ ያክማቸዋል። ቢላሂ ምንም አይነት ችግር ባይኖር እንደኛም ይጠፋል እንዴ? ወደ አላህ እንድንዋደቅ የሆነ ክፍተት ይፈጥርብሃል። በዛ ክፍተት ስብዕናህ ይታነጻል፣ ማንነትህ ይገነባል። ወደ አላህ የበለጠ ትቀርባለህ። ሁወ አልገፉሩ ረሒም። እዝነቱ ይህን ያክል ነው የሚባል አይደለም። አላህ ዐዘ ወጀል።
አላሁ አክበር! ምን አይነት አዛኝ የሆነ ጌታ እንዳለን እኮ ወላሂ አንዳንዴ ቁጭ ብለን ስናስበው ግርም እኮ ነው የሚለው። እንደኛ ወንጀለኝነት እንደኛ ኃጢአት አስቡት። አላህ ስብሐነሁ ወተዓላ የእኛን ወንጀል እኮ ባይሰትርልን ኖሮ አንተያይም። በቃ አላህ ስብሐነሁ ወተዓላ ግን ያንን ወንጀላችንን ደበቀልንና ያንን ወንጀላችንን ሰተረልንና ጭራሽ ኒዕማ እኛ ላይ ያውልብናል። ጸጋ፣ የአፍያ ጸጋ ሊሆን ይችላል። የቤተሰብ ፍቅር ጸጋ ሊሆን ይችላል። እስልምና በራሱ ጸጋ ነው፣ ትልቅ ጸጋ ነው። በህይወት መኖራችን ራሱ ጸጋ ነው። Even ታመን እንኳን ቢሆን እስትንፋስ መኖራችን በራሱ ጸጋ ነው። እና አላህ ስብሐነሁ ወተዓላ በጸጋ አንበሽብሾናል፣ እኛ ኃጢአተኞች ሆነን ማለት ነውና አላህ ስብሐነሁ ወተዓላ ወንጀላችንን ይማረን እና አላህ ስብሐነሁ ወተዓላ እነዛን ጸጎቹን የማናስተባብል የምናመሰግን ባሪያ ያደርገን፣ ከወንጀሎቹም ደግሞ ልክ እንደዚሁ የምንቆጠብ ያደርገን። አስገራሚ የሆነ ጌታ፣ አዛኝ የሆነ ጌታ ነው ያለን። ሱብሓነላህ።
ሰዎች ሁሉ እንዲወዱኝ እፈልጋለሁ። ላድርግ?
እንኳን አንተ ነቢዩን ሰለላሁ ዐለይሂ ወሰለም ራሱ ሰው ሁሉ አይወዳቸውም። ምንም ያክል መልካም ብትሆን ጠያ አይጠፋህም። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ጠላቶች ነበሯቸው። ምንም ያክል መጥፎ ብትሆን ደግሞ ወዳጅ አታጣም። ፊርዓውን ብዙ ወዳጆች ነበሩት። አንተ ግን ጭንቀትህን ሰዎች እንዲወዱህ አታድርግ። አልታዘዝክበትም፣ አትደርስበትም። رضا الناس غاية لا تدرك፣ ሰዎችን ማስወደድ ማስደሰት የማይደረስ የሆነ ዓላማ ነው። ورضا الله غاية لا تترك፣ አላህን ማስደሰት አላህን ማስወደድ የማትተው የሆነች ዓላማ ነው። فاترك ما لا يدرك፣ የማይደረሰውን ተው። وأدرك ما لا يترك፣ የማይተውን ደግሞ ለመድረስ ጣር። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድማችን በትክክል የብዙዎቻችን ጭንቀት አሁን ላይ በሰዎች ምን ያህል እወደዳለሁ ወይንም በቃ ሰዎች እንዲወዱን የምናደርገው ሀረካት የምናደርገው ጥረት እጅግ በጣም አስገራሚ ነው። አላህ እንዲወደን ያንን ጥረት ብናደርግ ጥሩ ነበረ። ነገር ግን ሁሉም ሰው እኛን ሊወደን አይችልም በመጀመሪያ ደረጃ ማለት ነው። እና ሊወደንም አይገባም። የግድ ሁሉም ሰው እንዲወደንም መጠበቅ የለብንም። በጣም ሊወደን ይገባል ብለን ልንጨነቀው የሚገባው አላህ ስብሐነሁ ወተዓላ ነው። አላህ ስብሐነሁ ወተዓላ ይወደኛል ወይ? እንዲወደኝ ደግሞ ጥረት ማድረግ አለብን። ወላሂ እንደዛ ብለን ማሰብ አለን። አላህ ስብሐነሁ ወተዓላ ከወደደን መላኢኮች ይወዱናል፣ የሰው ልጆች ይወዱናል፣ ምድር ላይ ያለው ሳር ቅጠሉ በሙሉ እኛን ይወደናል። አላህ ስብሐነሁ ወተዓላ ከጠላን ደግሞ ሰው ቢወደን እንኳን ትርጉም የለውም። ሲጀምር ሰውም አይወደንም አላህ ከጠላን፣ ሰውም ቢወደን ግን ምንም ትርጉም የለውም። ስለዚህ ትልቁና ዋነኛው ጭንቀታችን አላህ ስብሐነሁ ወተዓላ ይወደኛል ወይ ብለን ማሰብ አለብን። አላህ እንዲወደን ደግሞ ጥረት ማድረግ አለብን ብዬ አስባለሁ። አላህ ይውደደን። አሁንም ወስዳችሁ ቪዲዮ እንግዲህ ወደ መጨረሻው ቪዲዮ ነው። ይህ ቪዲዮ አንድ ዝነኛ ራፐር እስልምናን ተቀብሏል። እጅግ በጣም ደስ ይላል። እንዲሁም ደግሞ ሙዚቀኛው ቴዲ ማክ እንግዲህ እስልምናን በቅርብ ነው የተቀበለውና እጅግ በጣም ደስ ይላል። ቁርአን እየቀራ ነበር ምርኩዝ መድረክ ላይ ተገኝቶ ማለት ነው። ሁለቱም ቪዲዮዎች አከታትዬ ልጋብዛችሁና ከዛ በኋላ ሀሳብ አስተያየታችን እንሰጥበታለን።
አላሁ አክበር፣ አላሁ አክበር። ማን ወደ እስልምና እንደመጣ ተመልከቱ። ሙስሊም የሆናችሁ በሙሉ ይህን ቪዲዮ እስከ መጨረሻው copy link፣ share፣ post እያደረጋችሁ comment ኡን በተክቢራ እያሸበረቃችሁ ተከታተሉኝ። እጅግ ዝነኛውና ታዋቂው ብራይሰን አሜሪካዊ ዓለም አቀፍ ራፐርና ሙዚቀኛ፣ እሱ ብቻ አይደለም ደራሲው፣ እጅግ ዝናን ያተረፈ ራፐር ሲሆን እጅግ በተደጋጋሚ ግራ የሚያጋቡ ዜናዎች በሱ ላይ ይወጣሉ። እጅግ አደንዛዥ እጾችና በተለያዩ ወንጀሎች ላይ ይሰማራል፣ ይሳተፋል በሚል እጅግ በሚያስገርም ሁኔታ ዜና ይሰራበት ነበረ። ነገር ግን ማስረጃ ስላልተገኘበት ታስሮ አያውቅም ነበረ። ታዲያ በ2020 በሰራቸው ወንጀሎች ተጠርጥሮ በቁጥጥር ስር ይውልና እስር ቤት ይገባል። የእሱ ትክክለኛ የህይወቱ ለውጥ የሚጀምረው እዚህ ጋር ነው። ሱብሃነላህ። እስር ቤት ከገባ በኋላ ከሱ ጋር የታሰረውና የእሱ ጓደኛ ሊሆን የቻለው አንድ ሙስሊም ወጣት ነበረ። ከሱ ጋር ጓደኛሞች ሆኑ፣ አንድ ላይም ታሰሩ፣ ብዙ life ኦችን ማሳለፍ ጀመሩ። ያኛው ሙስሊም ጓደኛው ደግሞ በስነ ምግባር እጅግ የታነጸና ትክክለኛ የኢስላም ባህሪ ያለው ነበረ። የኢስላም ታሪኮችን፣ ኢስላማዊ ትምህርቶችን፣ እስልምና ምን ማለት እንደሆነ ቀስ በቀስ ያስተምረው ጀመረ። ይሄ ታዋቂ ሰው ከእሱ ጋር ታስሮ ብዙ ነገሮችን መማር ጀመረ። እነዛ አስቀያሚ ጸባዮቹ እየተስተካከሉ መጡ። ለአላህ ምን ይሳነዋል? ይሄ ታዋቂ ሰው ከእስር ቤቱ ሲፈታ ሙስሊም ሆኖ እስልምናን ተቀብሎ እጅግ የሚያስገርም የባህሪ ለውጥ ታይቶበት ሙስሊም ሆኖ ነበረ ከዛ የወጣው። አላሁ አክበር። ለአንድ ሙስሊም ሌሎች ወደ እስልምና እንዲመጡ የግድ ዳዋ ማድረግ አይጠበቅበትም። መልካም ስነ ምግባር ካለው፣ በትክክል የኢስላማዊ ትምህርቶችን ተምሮ እነዛን የሚተገብር ከሆነ በህይወቱ ላይ ብዙ ሰዎች እሱን አይተው ወደ እስልምና የመምጣት እድል አላቸው። ያ ወጣት አላህ የመረጠው ሰው ለዚህ ሰው እስልምና ውስጥ ለመግባት ሰበብ ሆኗል። ይሄም ወንድማችን ከእስር ቤት ከወጣ በኋላ ትልቅ የባህሪ ለውጥ አሳይቶ ሙስሊም ሆኗል። ሙስሊም ሆናችሁ በሙሉ ገና እንበዛለን፣ አላሁ አክበር እያላችሁ comment ኡን አሸብርቁት። በደንብ share፣ copy link፣ repost እያደረጋችሁ አዳርሱት። ገና እንበዛለን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين.
ማሻአላ ማሻአላ። እንግዲህ ሁለቱን ቪዲዮ ተመልክታችኋል። ዝነኛው ራፐር እስልምናን ተቀብሏል። አልሐምዱሊላህ ረብል ዓለሚን። እስልምናን የተቀበለበት መንገድ ደግሞ እጅግ በጣም አስገራሚ ነበረ። ምክንያቱም አብሮ በታሰረው ሙስሊም ስነ ምግባር ነበረ። ምንም ዳዕዋ ሳያደርግለት ስነ ምግባሩ ዳዕዋ አድርጎለት እስልምናን የተቀበለው ይህ አስቸጋሪ የነበረ ዝነኛ ራፐር ማለት ነው። እና ከዚህ ቪዲዮ በጣም መማር አለብን ብዬ አስባለሁ። እኛ ምን አይነት ባህሪ አለን? እኛ ሌሎችን ወደ እስልምና የሚጋብዝ ባህሪ ነው ያለን ወይስ ወደ እስልምና እንዳይመጡ የሚገፋ ባህሪ ነው ያለን? ይህንን ነገር መመርመር አለብን ብዬ አስባለሁ። ሁለተኛው ቪዲዮ ደግሞ እንደተመለከታችሁት ምርኩዝ መድረክ ላይ እንግዲህ ቴዲ ማክ፣ በቅርብ ጊዜ እስልምናን የተቀበለው የቀድሞ ሙዚቀኛ ቴዲ ማክ እንግዲህ እጅግ በጣም ደስ በሚል መልኩ እስልምናን ተቀብሎ ነበር። አሁን ደግሞ እንዳያችሁት እየተኮላተፈ ደስ በሚል አንደበት እየቀራ ነበር እና እጅግ በጣም ነው የነዘረኝ። ወላሂ እየተኮላተፉ አዲስ ሰለምቴዎች እየተኮላተፉ ቁርአን ሲቀሩ እንዴት እንዴት አፋቸው እንደሚጣፍጥና አላህ ስብሓነሁ ወተዓላ ኻቲማህን ያሳምረው፣ የእኛንም ኻቲማ ያሳምርልን። አላህ ስብሓነሁ ወተዓላ ለሌሎችም ወገኖቻችን ሂዳያ ይስጣቸው ነው ማለት እንፈልገው። አዲስ ሰለምቴዎች አላህ ስብሓነሁ ወተዓላ ባላችሁበት በእስልምና ያጽናችሁ፣ እኛንም አላህ ስብሓነሁ ወተዓላ ባለንበት በእስልምናችን ያጽናን ነው ማለት እንፈልገው። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ቪዲዮን ከወደዳችሁት እንደተለመደ ሁላችሁም like like አድርጉ። ይህ ቪዲዮ እንዲዳረስ ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አይረሳ፣ የደወል ምልክቷን ይጫኑ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኢትዮ ሳዳት አረቢያን መጅሊስ ጥራትና ጥንካሬን ለደንበኞቹ ይመርጣል። ለአዲስ ጎጆ ወጪ ሙሽሮች ታላቅ ቅናሽ አድርጎ እየጠበቃችሁ ነው። አብሮነታችሁና ፍቅራችሁ ያማረ እንዲሆን እየተመኘን ለሳሎናችሁ ውበት መጅሊስ፣ ምንጣፍና መጋረጃ ከልዩ መስተንግዶ ጋር አቅርበናል። ከአረቢያን መጅሊስ በተጨማሪ የፈርኒቸር ውጤቶች፣ ዘመናዊ አልጋና kitchen cabinet ኦችን እኛ ጋር ያገኛሉ። ለቤቱ የ finishing ሥራ እኛው እንጨነቃለን። በነፃ የትራንስፖርት አገልግሎት ደጆ ድረስ እናደርስሎታለን። አድራሻ ቁጥር 1 ቤተላም ይፋ ቺክን አጠገብ፣ ቁጥር 2 መርካቶ ማርስ የገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ቁጥር 3 ቤተል ቢጫ ፎቅ አጠገብ። ኢትዮ ሳዳት አረቢያን መጅሊስ ምንጣፍና ፈርኒቸር።